እኔ እያለሁላት ኢትዮጵያ አትፈርስም በሚል መሪ ቃል ለኢትዮጵያ ሕልውና የመዲናዋ ሕዝቦች የሚጠበቅባቸውን አስተዋጽኦ በቁርጠኝነት እያበረከቱ ነው። ከቀናት በፊት በሸራተን አዲስ በአንድ ምሽት በተደረገ የገቢ ማሰባሰቢያ መርሃ ግብር ከሀገር በላይ ምን ሊኖር በማለት የከተማ ባለሀብቶች ከ1.5 ቢሊዮን ብር በላይ ማበርከታቸው መነጋገሪያ ሆኖ ውሎ ሳያድር ዛሬ ደግሞ የለሚ ኩራ ክፍለ ከተማ ነዋሪዎች አሸባሪዎችን በመደምሰስ አኩሪ ድል እያስመዘገበ ለሚገኘው የጸጥታ ኃይል አለንልህ ከጎንህ ነን ብለውታል። ከ35 ሚሊዮን ብር በላይ ግምት ያላቸውን የተለያዩ ድጋፎች በማበርከት
በጥቅሉ 35 ሚሊዮን 664,075 ብር የሚገመት ጥሬ እህሎች፣ አልባሳት፣ ብርድ ልብስና በሬ 175፣ በግ ወደ 250 የሚሆኑና ሌሎች ግብአቶችን ጨምሮ ድጋፍ በማሰባሰብ የክፍለ ከተማችን ነዋሪዎች የላቀ ምስጋናዬን አቀርብላችኋለሁ።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ እጅ ለእጅ ተያይዘን የጠላትን ሞት አፋጥነን የኢትዮጵያን ነጻነት ለማወጅ ቆርጠን ተነስተናል ብለዋል።
ምንም ቢናበቡ፣ ምንም ባላቸው ኃይል ሁሉ ቢዘምቱብን እኛ ኢትዮጵያውያን ነን፣ ያልተንበረከክን የአድዋ ልጆች ነን። የሀገራችንን ነጻነት፣ የሀገራችንን የግዛት አንድነት ለማስጠበቅ ወኔው ያለን፣ ብቃቱ ያለን፣ ለዚህም ደግሞ እየተዋደቅንላት ነው ያለነው። ሀገራችን በምንም አይነት ሁኔታ ለነሱ ፍላጎት የማትንበረከክ፣ ተንበርክካም ደግሞ የማታውቅ፣ ወደፊትም የማትንበረከክ እንደሆነች በዚህ አጋጣሚ እያሳየናቸው ነው።
ለሰራዊቱ የሚደረገው ድጋፍ ተጠናክሮ እንደሚቀጥልም ተናግሯል።
ተመን የማይገኝለት ሕይወቱን እየሰጠን ያለውን ጀግናውን የመከላከያ ሰራዊታችንና መላው የጸጥታ ኃይላችንን በደጀንነት ብቻ ሳይሆን በግንባርም በተፈለግንበት ቦታ ሁሉ እነሱን ሆነን ከነሱ ጋራ ኢትዮጵያን ለማሻገር ጠላትን ደግሞ ለመቅበር ዝግጁ መሆናችንን ደግመን ደጋግመን የምናረጋግጥበት እንቅስቃሴና ስራ ነው።
አዲስ አበባን የሁከት ማዕከል ለማድረግ የተያዘው ውጥን መክሸፉንም ጠቅሰዋል። ህዝቡ አሁንም ከጸጥታ አካላት ጎን በመሆን ለዘላቂ ሰላም የድርሻቸውን እንዲያበረክትም ወይዘሮ አዳነች ጠይቀዋል።
የህወሓት ጁንታ ቡድንና ከእሱ ጋር ተሳስረው ከፊት የተሰለፉት ኃይሎች ስለ አዲስ አበባ ብዙ ብለዋል። በውጭ ሚዲያም ብዙ አስነግረዋል። በቀን ቃዥተዋል። ቅዠታቸውን ከንቱ በማድረግ በኩል ሁላችሁም የራሳችሁን አስተዋጽኦ አድርጋችኋል። በጦር ሜዳ የደረሰባቸውን ሽንፈት፣ የደረሰባቸውን ውድቀት አዲስ አበባ ላይ የተወሰነ ሁከት በማስነሳት ማካካስ ይፈልጋሉ። ጀግናው የአማራ ህዝብ፣ ጀግናው የአፋር ህዝብ፣ ጀግናው የመከላከያ ሰራዊታችንና በዛ ግንባር የተሰለፈው የጸጥታ ኃይል ሁሉ አይቀጡ ቅጣት እየቀጣ ያለበት ወቅት ነው። በየትኛውም አይነት ሁኔታ ግን መዘናጋት የሌለብን እዛ የደረሰባቸውን ኪሳራ አዲስ አበባ ውስጥ የሆነ ምልክት በማሳየት፣ የሆነ ሁከት በማስነሳት የለመዱትን ፕሮፓጋንዳ የመስራት ባህሪና ተንኮል መሰሪ ባህሪያቸው ስለምናውቅ ዛሬ የአዲስ አበባ ህዝብ ተሳስሮ የጀመረበትን የጸጥታ የማስከበር፣ የአካባቢን የመጠበቅ፣ ጎረቤቱን የመጠበቅ፣ በከተማችን ውስጥ ያለውን እንቅስቃሴ ሁሉ የማወቅ ስራውን አጠናክሮ መቀጠል ይኖርበታል።